የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን።
የጠፋችውን በግ ሊፈልግ እንደሄደ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እያለው ጎረቤቶቹን ባልንጀሮቹን የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላችኋል። እውነት እውነት እላችኋለሁ ንስሐ ከማይገባ ጻድቅ ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ ጌታችን በመንበሩ ያኔ በዳግም ምጽአት ይመጣል። እናም ፍየሉን ከበግ ይለያል፣ ጻድቃንን ከኃጥአን ይለያል። እናም ያኔ ጻድቃንን በቀኙ ኃጥአንንም በግራው ያቆማል። እናም ወደ ጻድቃን ዞሮ እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን ርስት ትወርሱ ዘንድ ኑ። እናንተ ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛልና፣ ታምሜም ጎብኝታችሁኛልና፣ ታስሬም ጠይቃችሁኛልና፣ ተራቁቼም አልብሳችሁኛል፣ እንግዳ ሆኜም ተቀብላችሁኛል። እናም ከዚህም በኋላ ጻድቃን መልሰው እንዲህ ይሉታል፣ አቤቱ ጌታ ሆይ መቼ ነው ተርበህ አይተን ያበላን? መቼ ነው ተጠምተህ አይተን ያጠጣን? መቼ ነው ተራቁተህ አይተን ያለበስን? መቼስ ነው እንግዳ ሁነህ አይተን የተቀበልን? መቼስ ነው ታርዘህ አይተን ያለበስን? ይሉታል። እናም ጌታ መልሶ እንዲህ ይላቸዋል፣ ከነዚያ በስሜ ከሚያምኑ ለአንድ ወንድም ያደረጋችሁት ለኔ እንዳደረጋችሁት ነው። እናም ጌታ ወደ ኃጥአን ይዞራል። እናንተ የተረገማችሁ ለዲያብሎስና ለሰራዊቱ ወደ ተዘጋጀው ገሃነመ እሳት ሂዱ። እናንተ ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ ታምሜም አልጎበኛችሁኝም፣ ታስሬም አልጠየቃችሁኝም፣ ተራቁቼም አላለበሳችሁኝም፣ እንግዳ ሆኜም አልተቀበላችሁኝም። እናም ኃጥአን መልሰው እንዲህ ይሉታል፣ አቤቱ ጌታ ሆይ መቼ ነው ተርቤ ያላበላን? መቼስ ነው ተጠምተህ አይተን ያላጠጣን? መቼ ነው ታማ አይተን ያላጎበኘን? መቼስ ነው ታስረህ ያልጠየቅን? መቼ አግኝተን ነው አንተን ያላገለገልን? ይሉታል። ክቡር ዳዊት አመፀኛ ሰው ኃጢአቱን ባያት ጊዜ እጅግ አብልጦ ይጠላታል እንዳለ ያኔ በልጅነት እንደናቱ ጡት ስትጣፍጠው የነበረችው ኃጢአቱ ያኔ ግን አብዝቶ ይጠላታል። እናም ጻድቃን ወደ ዘላለም ሕይወት ኃጥአንም ወደ ዘላለም ገሃነመ እሳት ይሄዳሉ። በቅዱስ መንፈሱ ብርሃን እየተመሩ የኖሩ የጌታ የልቡን ሆኖ በሕይወታቸው ደስ ያሰኙት ቅዱሳን ተባዕት እንስት ስምሽን በክብር ሲጽፉ ክብርሽን ባለም ሲያሰፉ በቅዱሱ ቃል ተመርተው የመንፈስ ብርሃን ከቧቸው ሊገልጹሽ ቃላት አጡልሽ አቻ ተምሳሌት የሌለሽ አንቺ ቅድስት ማንን በልሽ ማንን በልሽ አንቺ ፍጽምት ምን እንበል ስለ አንቺ ሕይወት ስለ ክብርሽ ስለ ጽድቅሽ ስለ ውልደት ስለ እርገትሽ ከማን ጋር እንመስልሽ በማን ገልጸን እናስረዳሽ ሁሉ እንዲማር ሁሉ እንዲያውቅሽ የሕይወት ፊደል መማሪያ ሞትና ሕይወት መለያ የፍርድ ዕዳ መጣያ ጽዱ ብርሃን የሕይወት ማያ የጽድቅ በር የኃጢአት ክብደት የአዳም ልጆች ዳግም ውልደት ርሬት አዛኝ እናት የማይወሰነውን ወሰንሽ ንጹሕ መዓዛሽን ንጉሥ ወዶልሽ ወደረኛ ቢጤ አቻ አንዳች የሌለሽ ጌታ የወደደሽ አምላክ ያደረብሽ እግዚአብሔር ከተማ የቃል ኪዳን ትርጉም ደመግቡ እመቤት አንደበተ ጥዑም የልሳንሽ ቃላት የልሳንሽ ቃላት ለሕይወት አለው ትርጉም። በስደት በእንግልት በረሃብ በጥማት በጊዜ ዘመንሽ በሆነብሽ ክፋት በመንታ አምባሽ ጅረት በመንታ አምባሽ ጅረት ዕዳችን ተጣጥቦ በረሃብ በጥማት የኛ ነፍስ ጠግቦ ከሲኦል ከሲኦል አውጥተሽ ያኖርሽ በጽድቅ እንባ እማ ምን ቃልን ልጠቀም ለአንቺ ክብር የሚገባ የሁሉ ፈጣሪ የሁሉ ፈጣሪ ጌታ የወደደሽ ኋላም ኋላም በንጉሥ ቀኝ ወርቁን ተጎናጽፈሽ የምትቆሚው ንግሥት የተነገረልሽ ቅድስት ሕይወት ያለሽ በስጋ የነጻሽ በነፍስም የከበርሽ አንደበተ መልካም ጽድቅ ብቻ ስራሽ ምልጃ ብቻ ቋንቋሽ ሕይወት ብቻ ቃልሽ ከፍጡራን መሃል በፍጹም የከበርሽ የሕይወት ፊደል ሆነሽ ጽድቅን ተማርንብሽ። ከፍጡራን መሃል በፍጹም የከበርሽ የሕይወት ፊደል ሆነሽ ጽድቅን ተማርንብሽ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አገልጋዮች፣ ክቡራን አዕይንተ እግዚአብሔር አበው ካህናት በየስማችሁና በየማዕረጋችሁ፣ ላይካነ ምስጢር ዲያቆናት፣ መምህራነ ወንጌል፣ ዘማሪያንና ዘማሪያት፣ የቤተ ክርስቲያን የስስት ልጆቿ፣ የፍቅር ጥሪዎቿ፣ ምእመናን ወምእመናት በተወደደ ሰላምታ እንደምን አላችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አንድነቱን ሶስትነቱ የማይከፋፍለው ሶስትነቱን አንድነቱ የማይጠቀልለው የቅዱሳን አምላክ ቅድስት ሥላሴ ትላንትን አሳልፎ ለዛሬ ስላደረሰን ዛሬ ላይ አቁሞ ነገን በተስፋ ስለሚያሳየን ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ሰማይን ለሰማያውያን ምድርን ለምድራውያን ለፈጠረ ጌታ እናቱ የምትሆን ስርጉት በቅድስና ንጽሕት በድንግልና ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደ አንድ ቃል የምንነጋገርበትን እንደ አንድ ሐሳብ የምንመክርበትን ረቂቁን መንፈስ ቅዱስ በእናትነቷ በአማላጅነቷ ለሁላችንም ታሰጠን። በዚህ የትምህርት ክፍለ ጊዜ የምንነጋገርበት የትምህርታችን ርዕስ በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ያለው ኃይለ ቃል ይሆናል። አንቺ ከሴቶች ተለይተሽ የተባረክሽ ነሽ። የትምህርቱ መሰረታዊ ዓላማ እመቤታችን ቅድስተ ቅዱሳን ድንግል ማርያም ከፍጥረት ዓለም መካከል ተለይታ የምትታወቅበትን ጸጋ፣ የምትገለጥበትን ባህሪ፣ አምላካችን ፈጣሪያችን ልዑል እግዚአብሔር የሰጣትን ክብርና ግርማ የምናይበት ይሆናል። ይህንን ጥያቄ ከመመለስ አስቀድሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ማናት የሚለውን ማንሳት ለትምህርታችን ይጠቅማል። ሰው ነችና የተወለደችበት ዘር የመጣችበት መንገድ በውል ስለሚታወቅ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አባቷ ኢያቄም እናቷ ሐና እንደሚባሉ የቤተ ክርስቲያናችን ሊቃውንት ያስተምራሉ። በአባቷ ወገን ዘር ሲቆጠር ከዳዊት ቤት ይገባል። ከእናቷ በኩል ዘር ሲቆጠር በሊቀ ካህናቱ ቤት ይገባል። ስለዚህ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የዘር ሐረግ በቤተ መንግስትም ቢሆን በቤተ ክህነትም የሚቆጠር ዘር እንደነበራት ማየት ይቻላል። እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የብፅዓት ልጅ እንደሆነች፣ በቤተ መቅደስ እንዳደገች፣ አምላካችን ፈጣሪያችን ልዑል እግዚአብሔርን በንጽህናና በቅድስና ማገልገሏ በተደጋጋሚ ተነግሯል። በዚህ ትምህርት ላይ ግን ላነሳው የምፈልገው ሰው የሚባለው ፍጥረት ሶስት መሰረታዊ መገለጫዎች አሉት። የመጀመሪያው የሰው አይነት ፍጥረታዊ ሰው ይባላል። ይህንን ቅዱስ ጳውሎስ በመልእክቱ ተናግሮታል። ለፍጥረታዊ ሰው የእግዚአብሔር የመንፈሱ ነገር ሞኝነት የሆነበት ሰው እንደሆነ ይናገራል። ታሪኩን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ማየት እንችላለን። ፍጥረታዊ ሰው የሚባለው የእግዚአብሔር የመንፈሱ ነገር ሞኝነት የሆነበት ሰው ነው። ያ ማለት ስለ መንፈሳዊ ነገር ረብ የሌለው፣ ስለ ዘለዓለማዊ ሕይወት የማይደንቀው፣ ስለ እግዚአብሔርና ስለ መንፈሱ ነገር የማይጨንቀው፣ እግዚአብሔር ስለሚወዳቸው ሕግጋት አምላካችን ስለሰጠን ስለ ስርዓት ሁሉ የማይገደው ሰው ፍጥረታዊ ሰው ይባላል። ይሄ የመጀመሪያው ክፍል ነው። ሁለተኛው የሰው አይነት ስጋዊ ሰው የሚባለው ነው። ስጋዊ ሰው የሚባለው ለስጋ ስራ የሞተ፣ ለስጋ ስራ ያደረ፣ በስጋ ጀምሮ በስጋ የሚጨርስ፣ በኃጢአት ጀምሮ በኃጢአት የሚፈጽም፣ በበደል ጀምሮ በበደል የሚቋጭ፣ በቂም ጀምሮ በበቀል የሚወልድ ነው። ስጋውያን ሰዎች በምድር ጀምረው በምድር የሚጨርሱት ሕይወት ስላላቸው ለሰማያዊ ሕይወት ለመንፈሳዊው በረከት የሚተጉበት ምንም ጉዳይ የላቸውም። ቅዱስ ጳውሎስ በመልእክቱ በገላትያ ሰዎች ምዕራፍ 5 ከቁጥር 19 ጀምሮ እንደገለጸው የስጋ ስራም የተገለጠ ነው ይላል። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ መዳራት፣ ኃጢአት፣ ርኩሰት እያለ ሌሎቹንም የኃጢአት አይነቶች ሲዘረዝር እናገኛለን። ኃጢአትን በመስራት እግዚአብሔርን ደስ ማሰኘት ስለማይቻል፣ በኃጢአት የተጀመረ ዓለም በኃጢአት ስለሚቋጭ፣ በኃጢአት የተጀመረ ሕይወት በቅጣት ስለሚፈጸም እነዚህን ሰዎች ስጋውያን ሰዎች ይላቸዋል። ሶስተኛዎቹ የሰው አይነቶች መንፈሳውያን ሰዎች የሚባሉት ናቸው። መንፈሳውያን ሰዎች ሁሉን የሚመረምሩ፣ ከጊዜያዊው ይልቅ ዘላለማዊውን የሚመርጡ፣ ከማዘዝ ይልቅ መታዘዝን የሚወዱ፣ ከመገልገል ይልቅ ማገልገልን የሚያስቀድሙ፣ ራሳቸውን ለእግዚአብሔር ጃንደረባ አድርገው የሰጡ፣ እግዚአብሔር የሚገለገልባቸው ምርጥ ዕቃዎች፣ አምላካችን የሚደሰትባቸው የተባረኩ ቅዱሳን መሆናቸውን ማየት ያስፈልጋል። መንፈሳውያን ሰዎች ዘመናቸው ለሶስት የተከፈለ ነው። የመጀመሪያው የህይወት ዘመን ክፍላቸው ንጽሐ ሥጋ የሚባለው ነው። ንጽሐ ሥጋ ማለት ስጋቸውን የሚያነጹበት፣ ስጋቸውን የሚቀድሱበት፣ ከመብላት ተለይተው ለጾም፣ ከመጨፈር ተለይተው ለማሸብሸብ፣ ከሞት ተለይተው ለሕይወት፣ ከርኩሰት ተለይተው ለንጽህና ራሳቸውን የሚያስገዙበት ደረጃ ነው። ይሄ ንጽሐ ሥጋ የሚባለው ነው። ሰው ግዙፍ የሆነው አካሉ ስጋው ከነጻለት ቀጥሎ የሚያገኘው ነፍሱን የሚያድስበት፣ ነፍሱን የሚያነጻበት ሁለተኛው የንጽሐ ነፍስ ደረጃ ነው። ከስጋ ነፍስ ትረቃለች፣ ከነፍስ ደግሞ ሐሳቧ ይረቃል። ስለዚህ ስጋ የሚታይ ቁመት የሚዳሰስ ማንነት እንዳለው ሁሉ በቦታ የማትወሰን በጊዜ የማትገደብ ነፍሱ ስጋ ወደ መቃብር ሲወርድ ነፍስ እግዚአብሔር ወደ ወሰነላት ዓለም መሄዷ ስለማይቀር በንጽህና እግዚአብሔርን ታገለግል ዘንድ የሚረባት የሚበጃት ሁለተኛው የእድገት ደረጃ ንጽሐ ነፍስ የሚባለው ነው። የሰው ልጅ ስጋውን ለእግዚአብሔር ካስገዛ፣ ነፍሱን ለአምላኩ ካስረከበ ከዚህ የሚበልጥ ትልቅ ስጦታ ስለሌለው ማለት ነው። በትንቢተ ኢሳይያስ ምዕራፍ 56 ላይ ተጽፎ እንደምናገኘው በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 2 ጀምሮ ያለውን ታሪክ ስናነብ የምናገኘው ቃል እንዲህ ይላል። ለሚወዱኝ ሰንበታቴን ለሚጠብቁ ራሳቸውንም ስለኔ ጃንደረባ ለሚያደርጉ ሰዎች በቤቴና በቅጥሬ የማይጠፋ ስምና መታሰቢያን እሰጣቸዋለሁ ይላል። እነዚህ ቅዱሳን መጀመሪያ ስጋቸውን ቀጥሎ ነፍሳቸውን ያነጹና በሶስተኛው ደረጃ ደግሞ የልቡና ንጽህና ወይም ንጽሐ ልቡና የሚባለው ማዕረግ ላይ ይደርሳሉ። በዚህ በንጽሐ ልቡና ከጣዕመ ዓለም ተለይተው ከዚህ ዓለም ርቀው ጤዛ ልሰው ድንጋይ ተንተርሰው ዳዋ ጥሰው ግርማ ሌሊቱን ድምፀ አራዊቱን ታግሰው እግዚአብሔርን እያገለግሉ ዘመናቸውን ኖረዋልና ሲነኳቸው እንደ እሳት እያቃጠሉ ሲጠሯቸው ከዓይን ጥቅሻ ፈጥነው እየተገኙ እግዚአብሔርን ለማገልገል የበቁትን ሰዎች መንፈሳውያን ቅዱሳን ሰዎች ብለን እንወስዳቸዋለን።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ከሴቶች ተለይተሽ የተባረክሽ ነሽ ስንል ሕይወቷ ከፍጥረታዊ ሰው የተለየ ከስጋዊ ሰው የተነጠለ ነገር ግን በመንፈሳዊ ሕይወቷ በመንፈሳዊ አገልግሎቷ አቻ የሌላት ታማኝ እግዚአብሔር አገልጋይ ማለታችን ነው። ምነው ይሄንን ቅዱሳንስ ሰርተውት ችለውት የለምን ቢባል እመቤታችን ቅድስተ ቅዱሳን ድንግል ማርያምን ከቅዱሳን የሚለያት ከሌሎች ቅዱሳን ሰዎች የሚነጥላት ለእርሷ ብቻ ተለይቶ የተሰጣት ክብር እንዳለ መጽሐፍ ቅዱስ ያስተምረናል። የመጀመሪያው እመቤታችን ቅድስተ ቅዱሳን ድንግል ማርያም ከሌሎች የተለየችበት ምክንያት ምንድን ነው ሲባል የፀሐይ እናት ምስራቅ በመሆኗ ነው። ይህንን ሊቃውንተ ቤተ ክርስቲያን አባቶቻችን በየዝማሬው በየድጓው ገልጸውታል። ኢያቄምና ሐና ሰማይን ወለዱ። ኢያቄምና ሐና የወለዷት ሰማይ ፀሐይን አስገኘች በማለት ሲራቀቁ እናስተውላለን። ይህንን ለመረዳት እንድንችል በትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ያለውን ኃይለ ቃል ማንሳት ለትምህርታችን ይጠቅማል። ቃሉ እንዲህ ነው የሚለው፣ ስሜን ለምትፈሩ ለናንተ የጽድቅ ፀሐይ ትወጣላችኋለች ይላል። ስሜን ለምትፈሩ ለናንተ የጽድቅ ፀሐይ ትወጣላችኋለች። ስሜን ለምትፈሩ ማለት ይገለኛል፣ ይቆርጠኛል፣ ይቀጣኛል ብለን ሳይሆን በአምላክነቱ በደግነቱ የምንፈራው እግዚአብሔር ማለት ነው። ምክንያቱም በመጽሐፍ የጥበብ መጀመሪያ እግዚአብሔርን መፍራት ነው ስለሚል እግዚአብሔርን እየፈሩ እግዚአብሔርን እያከበሩ ስሙን እየተናገሩ ጌትነቱን እያወደሱ ለዓይኖቻቸው እንቅልፍ ለሽፋሽፍቶቻቸው እረፍት ሳያስፈልጋቸው እግዚአብሔርን በተስፋ ሲጠብቁ ለነበሩ ማለት ነው። ይህን ደግሞ የምናውቀው በአባታችን በአንዱ በአዳም ኃጢአት የተነሳ ለ5500 ዘመናት ያክል የሰው ልጆች በሲኦል ጨለማ ተጥለው እንደነበሩ ማወቅ ያስፈልጋል። ስሜን ለምትፈሩ ለናንተ የጽድቅ ፀሐይ ትወጣላችኋለች ማለት የተነገረው ትንቢት የተቆጠረው ሱባኤ ሲያበቃ አዳምና ልጆቹ ከሞት ወደ ሕይወት፣ ከባርነት ወደ ልጅነት፣ ከግዞት ወደ ነፃነት የሚወጡበት ዘመን ሲደርስ ማለት ነው። ስሜን ለምትፈሩ ለናንተ የጽድቅ ፀሐይ ትወጣላችኋለች አለ። ያ የጽድቅ ፀሐይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነበረ። እርሱ ኢየሱስ ክርስቶስ የጽድቅ ፀሐይ ሆኖ በተገለጠ ጊዜ የተገኘባት ሰማይ እመቤታችን ቅድስተ ቅዱሳን ድንግል ማርያም እንደሆነች ማየት ያስፈልጋል። ለዚህ ነው ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ባለው ቃል ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ እንደሆነ ስንናገር እርሱ ኢየሱስ ክርስቶስ የተወለደባት ሰማይ የተገለጠባት ሰማይ እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደሆነች ማየት ያስፈልጋል። ፀሐይ ክርስቶስ የወጣባት ምስራቅ፣ ብርሃን ክርስቶስ የታየባት ሰማይ በመሆኗ ነው። በጨለማ ያሉ በጨለማ የሚኖሩ ምስራቅን ተስፋ አድርገው እንደሚጠብቁ፣ ምክንያቱም በጨለማ ውስጥ ላደረ ብርሃን ያስፈልገዋል። ብርሃንን ለማየት ወደ ብርሃን መውጫ ቀና ማለት ያስፈልጋል። ስለዚህ በጨለማ ያሉ በጨለማ የሚኖሩ ምስራቅን ተስፋ አድርገው ብርሃንን እንደሚያዩ በኃጢአት ጨለማ የተከበቡ ሰዎች ሁሉ ከኢየሱስ ክርስቶስ ሱታፌ ብርሃን እንዲኖራቸው እመቤታችን ቅድስተ ቅዱሳን ድንግል ማርያምን ይማጸናሉ፣ ይለምናሉ። በእኛም ቢሆን እንዲህ ነው። ስንቱ የኃጢአት ጨለማችን በእመቤታችን ምልጃ ከላያችን ወደቀ። ስንቱ የበደል ሸክማችን በእመቤታችን ምልጃ ከላያችን ተንከባለለ። የስንት ዘመን ጭንቀታችን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ተራገፈ። ስንቶቻችን በጨነቀን ቁጥር እጆቻችንን ወደ እመብርሃን ዘረጋን። ስንቶቻችን በረድኤት ተመለሰ። ይህ አይካድም። ቅዱስ ዳዊት በመዝሙር 33 ቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸው በማለት ይናገራል። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ፀሐይ ኢየሱስ ክርስቶስን በፈለግን ጊዜ ዓይኖቻችንን ቀና አድርገን በብርሃን እየጓጓን በተስፋ የምናያት አማናዊት ምስራቅ መሆኗን ልብ ማለት ያስፈልጋል። ይህንን ነቢየ እግዚአብሔር ቅዱስ ሕዝቅኤልም ተናግሮታል። በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ ያለውን ቃል ስንመለከት የተዘጋ ደጅ ከወደ ምስራቅ አየሁ፣ ከኃያላን ጌታ በቀር ወደ እርሷ ገብቶ የወጣ ማንም የለም ነው የሚለው። ይህቺ የታተመች የምስራቅ በር፣ ይህቺ የታተመች ገነት፣ የተዘጋች በር እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደሆነች ማየት ያስፈልጋል። በዚህ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ላይ ያለውን ቃል ስንመለከት ከቁጥር 12 ጀምሮ እህቴ ሙሽራዬ ሆይ የታተመች ገነት የተዘጋች ደጅ ናት በማለት ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ይናገራል። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም የፀሐይ እናት ምስራቅ በመሆኗ እግሮቻችን ወደ ምስራቅ፣ ዓይኖቻችን ወደ ምስራቅ መነሳት እንዳለበት ቤተ ክርስቲያናችን ታስተምራለች። ከዚህ ተነስተን ስንነጋገር ሌላው ለሌላ ፍጥረት ያልተሰጠ ለእመቤታችን ብቻ የተሰጠው ክብር የትኛው ነው የሚለውን ስናይ ዓለም በተራቆተበት ጊዜ በጸጋ ተሽሞንሙና በቅድስና ተሸልማ የቀረች አንዲት ዘር እመቤታችን ቅድስተ ቅዱሳን ድንግል ማርያም ብቻ በመሆኗ ነው። ይህንን በቤተ ክርስቲያን ሊቃውንት ዘንድ ደረቅ ሐዲስ እየተባለ በሚጠራው በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እንዲህ የሚል ቃል ተጽፎ እናገኛለን። እግዚአብሔር ዘርን ባያስቀርልን ኖሮ፣ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ነበር የሚል ቃል እናገኛለን። እግዚአብሔር ለዚህ ዓለም የማይጠቅመውን ዘር ለይቶ አጥፍቶታል። እግዚአብሔር አምላካችን ለዚህ ዓለም የማይሆናትን፣ የማይበጃትን፣ የማይጠቅማትን፣ የማያስፈልጋትን ሁሉ አጽድቷል። የመጀመሪያው ጽዳት የተከናወነው የፈላ ውሃ ከሰማይ ወርዶ ነው። ሁለተኛው ጥፋት የተከናወነው እሳት ዲን ከሰማይ አዝንቦ ነው። ትምህርታችንን ተጨባጭ ለማድረግ በኖህ ዘመን የነበሩ ኃጢአተኞችን፣ በሎጥ ዘመን የነበሩ ግብረ ሰዶማውያንን እግዚአብሔር አምላክ ያጠፋው አንዱን ንፍር ውሃ ከሰማይ አዝንቦ ነው፣ አንዱን እሳት ዲን ከሰማይ አስነስቶ ነው። ይሄ የሚያሳየው እግዚአብሔር አምላካችን ባህሪው ባይከለክለው ኖሮ፣ ቸርነቱ ባይዘው ኖሮ፣ ኃጢአታችን ልክ ሲያጣ፣ በደላችን ጫፍ ሲወጣ፣ ስንጨነቅ፣ ስንቸገር፣ ወንድም በወንድሙ ላይ ሲነሳ፣ ንጉሥ በንጉሥ ላይ ሲነሳ፣ እንደነዚህ አይነት አጋጣሚዎች በነበሩበት ጊዜ እግዚአብሔር አምላካችን ይህንን እያስወገደ ያንን ደግሞ ማምጣት ይችልበታል። ነገር ግን ባህሪው ስለከለከለው ነው። ተመስገን እንድንል፣ ወደ እርሱ እንድንማጸን፣ ወደ እርሱ እንድናለቅስ። ስለዚህ እግዚአብሔር አምላካችን ለሀገር የማይጠቅመውን ግብር፣ ለወሬ የማይመቸውን ኃጢአት፣ እግዚአብሔር የዘራውን ንጹሕ ዘር የሚያጠፋ አረም፣ ከበደል ወደ ከፋ በደል፣ ከቂም ወደ በቀል የሚያድግ ማንኛውንም ኃጢአት እግዚአብሔር አምላካችን ማጽዳት ያውቅበታል። ዓለምን በማጽጃው ካጸዳ በኋላ እግዚአብሔር ለዘር ያስተረፈልን አንዲት ቅንጣት ንጹሕ አበባ እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንደሆነች ማየት ያስፈልጋል። ምክንያቱም የእሷን ዘር ያኖረው አንዱ በኖህ አብራክ ነው፣ ሁለተኛው በሎጥ ወገብ ነው። ዓለምን ሲያጠፋ በኖህ አብራክ በሎጥ ወገብ እመቤታችን ቅድስተ ቅዱሳን ድንግል ማርያምን አስቀምጦ ዳግመኛ በእሳትና በመንፈስ ቅዱስ እንድንወለድ የምንጠመቅበትን ስርዓት፣ የምንድንበትን ቅዱስ ቁርባን እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ሊያድን በወደደ ጊዜ እመቤታችን ድንግል ማርያምን መገልገያው እንዳደረጋት ማየት እንችላለን። ለዚህ ነው ሊቃውንተ ቤተ ክርስቲያን እግዚአብሔር አምላካችን ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይረቃል በማለት ያስተማሩ።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ከዚህ ቃል ተነስተን ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደተናገረው ጸጋን የተመላሽ ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና የሚል ቃል ተጽፎ እናገኛለን። ይህንን ቃል ሰፋ አድርጎ ማየት ለትምህርታችን ይበጃል። ቅዱስ ገብርኤል ይህንን ቃል ሲናገር ዓመተ ዓለም ለማለቅ 15 ዓመት ሲቀረው፣ ዓመተ ምሕረት ለመጀመር 15 ዓመት ሲቀረው የመጣበት ዘመን እንደሆነ ማየት ያስፈልጋል። ይህን ዘመን ደግሞ ስንቆጥር የሰው ልጆች ሁሉ በአንዱ በአባታችን አዳም ኃጢአት ፍጥረት ሁሉ እየተጠየቀ አባት ያቆየው ለልጅ ተርፎት እግር ከወርች እየታሰሩ በሲኦል ጨለማ በአጋንንት እየተረገጡ በበትራቸው እየተቀጠቀጡ ልቅሶ ገንዘባቸው ሆኖ በሚዳሰስ ጨለማ መካከል የኖሩ በስጋም ያለው ከስጋ እረፍትም የተለየው ሁሉ በኃጢአት እስራት ታስረው የኖሩበት ዘመን ነው። ይህንን ማስተዋል ያስፈልጋል። በዚህ ጊዜ ነው ቅዱስ ገብርኤል መጥቶ ዓለም በሙሉ ከጸጋ በተራቆተበት ዘመን መጥቶ ጸጋን የተመላሽ ሆይ ደስ ይበልሽ ያለው። ዓለም በሙሉ በለቅሶ በነበረበት ዘመን ወላዲተ አምላክ ድንግል ማርያምን መጥቶ ያንቺ ጸጋ ምሉዕ ነው እንከን የለበትም ያለው። ፍጥረታት ሁሉ እያዘኑ እንባ ቀለባቸው ሆኖ በስቃይ በመከራ እየኖሩ በእግረ አጋንንት እየተቀጠቀጡ በኖሩበት በዚያ ዘመን ቅዱስ ገብርኤል መጥቶ ንጽሕናን ከቅድስና፣ ምግባርን ከሃይማኖት፣ እናትነትን ከደግነት፣ አገልጋይነትን ከየዋህነት አስተባብራ ወደምትኖር ወደ እመቤታችን ወደ ቅድስተ ቅዱሳን ወደ ድንግል ማርያም መጥቶ ጸጋን የተመላሽ ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና። ዓለም ራቁቱን በነበረ ጊዜ በቅድስና ተሸልማ፣ ምድር ሁሉ በኃጢአት በነበረ ጊዜ በንጽህና ተውባ፣ ዓለም ሁሉ እንክርዳድ በነበረ ጊዜ አንዲት ቅንጣት ንጹሕ ስንዴ ሆና የተገኘች የአምላካችን የመድኃኒታችን የኢየሱስ ክርስቶስ አገልጋይ እመቤታችን እንደሆነች ማየት ያስፈልጋል። ንጽህናዋን ቅድስናዋን ወዶ ለማደሪያው የመረጣት እርሱ እግዚአብሔር አምላካችን ነውና በእግዚአብሔር ፊት ለመመረጥ በፍቅር መኖር አለብን እንጂ በቂም አይደለም። በይቅርታ መኖር አለብን እንጂ በጥላቻ አይደለም። በመዋደድ መኖር አለብን እንጂ በመገፋፋት አይደለም። በአንድነት መኖር አለብን እንጂ በመለያየት አይደለም። እግዚአብሔር አምላካችን እነዚህን ነገሮች አይፈልጋቸውም። ቅዱስ ዳዊት በመዝሙሩ መዝሙር 131 ቁጥር 13 ላይ እንዲህ የሚል ቃል ጽፎ እናገኛለን። እግዚአብሔር ጽዮንን መርጧታል ይላል። ጽዮን ማለት አንባ መጠጊያ ማለት ነው። ጻድቃን የልፋታችንን የአገልግሎታችንን ዋጋ ታሰጠናለች ብለው እመቤታችንን ይጠጓታል። ኃጥአን በቸርነቷ በቃል ኪዳኗ ብታስምረን ብታስታርቀን እንጂ በእኛ ኃጢአት በእኛ ስራ የአምላካችንን ፊት እንደምን አድርገን እናያለን ብለው እመቤታችንን ይማጸኗታል። እመቤታችን ጸወነ ጻድቃን ጸወነ ኃጥአን መሆኗ በዚህ ይታወቃል። ኃጥአንም ይጠለሉባታል፣ ጻድቃንም ይጠለሉባታል። ኃጥአንም ይፈልጓታል፣ ጻድቃንም ይፈልጓታል። እመቤታችን የማታስፈልገው ፍጥረት ስለሌለ ነው። ስጋችን እንዲያርፍ፣ ነፍሳችን እንድትለመልም፣ ሐሳባችን እንዲከናወን እመቤታችን ቅድስተ ቅዱሳን ድንግል ማርያም ታስፈልገናለች። የዓይናችን ማረፊያ፣ የልባችን ብርታት፣ የሐዘናችን መርቻ፣ የችግራችን ቁልፍ መፍቻ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለሆነች እግዚአብሔር ጽዮንን መርጧታል፣ ማደሪያውም ትሆነው ዘንድ ወዷል። ይሄ ግርም ይላል። ሰማይ መቀመጫው ምድር መረገጫው የሆነለትን ጌታ በማኅፀኗ የንግስና ዙፋኗን ዘርግቶ የሚቀመጥባት አንዲት ማደሪያ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያምን ወደደ ማለት ነው። ምን አለ? ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሱ አድራለሁ አለ። አሁን እዚህ ጋር ማየት ያለብን ቃል ዘላለም የሚለውን ቃል ነው። ዘላለም ለሰው ሲቀጸል ከልደት እስከ ሞት የሚለውን ትርጉም ያመጣል። ዘለዓለም ለሰው ልጆች ሲቀጠል ከትላንት እስከ ዛሬ የሚለውን ቃል ያመጣል። እግዚአብሔር ግን ለትላንቱ ጥንት ለነገው ማረፊያ ስለሌለው፣ የእግዚአብሔር ጅማሬው ስለማይታወቅ ፍጻሜውም ስለማይታወቅ፣ መጀመሪያ በሌለው መጀመሪያ ማብቂያ በሌለው ማብቂያ እግዚአብሔር ብቻውን አምላክ ሆኖ ስለሚኖር በእግዚአብሔር ዘንድ ዘለዓለም ማለት ዓለም ከመፈጠሩ በፊት፣ ዓለም በተፈጠረ ጊዜ፣ አሁን ዓለም ባለበት ሁኔታ፣ ይህ ዓለም አልፎ የሚመጣውን ዓለም እግዚአብሔር ብቻ በሚያውቀው ዘንድ ማለት ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ለዘላለም የተመረጠች የአምላካችን የልዑል እግዚአብሔር ማደሪያ እንደሆነች ማየት ያስፈልጋል። ላወቀበት መጠቀም ለሚፈልግ ለተረዳ እመቤታችን ቅድስተ ቅዱሳን ድንግል ማርያም እንኳን ለሰው ለአምላክ ማደሪያ ሆናለች። እንኳን ለስጋዊው ሰው፣ እንኳን በኃጢአት ለሚኖረው ሰው፣ እንኳን ከእግዚአብሔር ተለያይቶ ተራርቆ ለሚኖረው ሰው ይቅርና ምንም የማይሳሳት ምንም የማይጎድለው ሁሉን የሚያውቅ ሁሉን የሚያከናውን አምላካችን ልዑል እግዚአብሔር ራሱ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ለማደሪያው መርጧታል። ስለዚህ እኛም በነፍስ በስጋ የምናርፍባት፣ በነፍስ በስጋ የምንማጸንባት የዓይናችን ማረፊያ የሐዘናችን መርሻ ናትና እመቤታችን ቅድስተ ቅዱሳን ድንግል ማርያም እሷን ተስፋ አድርገን እንደ ልጆች ከአባቶቻችን ጋር በአንድነት ከትመን ልንኖርባት ይገባል ማለት ነው። ሶስተኛው እመቤታችን ቅድስተ ቅዱሳን ድንግል ማርያምን ከሌሎች ምን ይለያታል የሚለውን ስናነሳ ፈጣሪና ፍጥረት የተገናኙባት ውብ ከተማ በመሆኗ ነው። ሶስተኛው እመቤታችን ቅድስተ ቅዱሳን ድንግል ማርያም ፈጣሪና ፍጥረት የተገናኙባት ውብ ከተማ በመሆኗ ነው። ይህንን ለመረዳት እንዲመቸን በማቴዎስ ወንጌል ምዕራፍ 2 ላይ የተጻፈውን ታሪክ ማንሳት ለትምህርታችን አስፈላጊ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ለነቢያት የሰጠው ቃል ኪዳን ፍጻሜውን ባገኘ ጊዜ አዳም ከእስራቱ የሚፈታበት ፍጥረት ሁሉ የሰላም ዝማሬ የሚዘምሩበት የተቆጠረው ጊዜ በደረሰ ሰዓት እግዚአብሔር አምላካችን በእጆቹ የፈጠራቸው ፍጥረታት ከፈጣሪያቸው ጋር ተገናኝተዋል። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም የሚል ቃል እናገኛለን። ሁሉ ማለት የሚታየውም የማይታየውም፣ ግዙፉም ረቂቁም፣ የሚንቀሳቀሰውም የማይንቀሳቀሰውም፣ ወንዱም ሴቱም፣ እንስሳቱም እጽዋቱም ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እንስሳት የእጆቹ ስራ የሆኑ እንስሳት፣ በመጀመሪያው ቀን የተፈጠሩ መላእክት፣ በዕለተ ዓርብ በአምሳሉ በአርአያው የፈጠራቸው የሰው ልጆች ሁሉ በአንድነት ተገኝተዋል። በምሕረቱ ስለጎበኛቸው፣ በቸርነቱ ስለጠራቸው፣ በደግነቱ ስላዘነላቸው ጎብኝቷቸው በዚያ ነበሩ። የአምላካችን ቸርነት የጌታችን ረድኤት ባያግዛቸው ኖሮ መለኮት እሳትን ማን ሊቀርብ ይችል ነበር? የሚገርመው ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ የኪሩቤል ዙፋን አልተዘረጋለትም። የሱራፌል ምስጋና አልቀረበለትም። እመቤታችን ቅድስተ ቅዱሳን ድንግል ማርያምን መንበር አድርጎ ነው እርሱ እንደ ንጉሥ የተገለጠባት። እርሱ እንደ ጽላት ቢመሰል እመቤታችንን ታቦት አድርጎ ነው የገዘፈባት። እርሱ ንጉሥ ነውና ለንግስናው የተመቸች አማናዊት የተቀደሰች ዙፋን እመቤታችን ቅድስተ ቅዱሳን ድንግል ማርያምን ዙፋን አድርጎ በተገኘበት ከተማ ጥል በእርቅ ተሽሯል። ኃጢአት በጽድቅ ተቀይሮ፣ መለያየት በአንድነት ተለውጦ፣ የሰላም ዝማሬ የፍቅር መዝሙር በአንድነት ተዘምሮ እግዚአብሔር አምላካችን ኢየሱስ ክርስቶስ ተመስግኖበታል። ምስጋና ብቻ አይደለም። አምላካችን ፈጣሪያችን ኢየሱስ ክርስቶስ ባለበት ጥል ይሞታል። እመቤታችን ቅድስተ ቅዱሳን ድንግል ማርያም በምትመሰገንበት ሰላም ይሆናል።
ቅዱሳን በሚሰበሰቡበት አምላካችን እንደ ጌትነቱ ቅዱሳን እንደ ክብራቸው በሚገኙበት በዚያ እርቅ ይሆናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲገለጥ ሲወለድ እመቤታችን ቅድስተ ቅዱሳን ድንግል ማርያም ስታገለግለው የድንግልና ጡቶቿን ስትመግበው በጽጌረዳ ከንፈሮቿ እንቡጥ ጉንጮቹን ስትስመው ያን ጊዜ አምስት የማይታረቁ ግን የታረቁ ነገሮች አሉ። የመጀመሪያው የሰውና እግዚአብሔር እርቅ ነው። ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ባለበት ሰውና እግዚአብሔር ታርቀዋል።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
መላእክትና ሰው ታርቀዋል። ሰማይና ምድር ተግባብተዋል። ሕዝብና አሕዛብ አንድ ሆነዋል። ነፍስና ስጋ ታርቀዋል። እግዚአብሔር ጥበቡ በዚህ ይደነቃል። ለምሳሌ እኛ ከሰባቱ ግብር ተፈጥረናል። ስጋችን የተፈጠረበት አራቱ ግብር አንዱ ሌላውን ያጠፋል። ለምሳሌ ውሃ እሳትን ያጠፋል። ነፋስ እሳትን ያብሳል። መሬት አፈር እሳትን ያጠፋል፣ ውሃን ያወፍራል። አምላካችን ልዑል እግዚአብሔር ግን ከሕሊና በላይ ነውና በሚደነቅ ጥበቡ በረቂቅ ምስጢሩ የሰው ልጆችን ሰው አድርጎ ሲፈጥረን የማይለያዩትን አንድ አድርጎ የማይስማሙትን አስማምቶ ነው። ለዚህ ነው እመቤታችን ቅድስተ ቅዱሳን ድንግል ማርያም ባለችበት በከተመችበት ቤተልሔምን ዋሻ እንደ ቤተ መቅደስ አድርጎ አረጋዊ ዮሴፍን ሶሎሜን እንደ አገልጋይ አድርጎ ቅዱሳን መላእክትን ምሳሌ አድርጎ፣ ምሳሌነቱ ምንድነው ቢባል በምድር የምንኖራት ይህቺ ክርስትና በምድር ያለን ስጋውያን በሰማይ ያሉ ቅዱሳን በአንድነት እግዚአብሔርን የምናመሰግንበት የክብር ቤት ስለሆነ ሁሉን በአንድነት አስማምቶ እመቤታችን በተገኘችበት እነዚህን አምስት ነገሮች እንዳስታረቀ የእርቁ ማሳመሪያ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በሚል ሰማያዊ ምስጋና እግዚአብሔርን አመስግነዋል። የሰላም ዝማሬ መሆኑን ማሰብ ያስፈልጋል። ስለዚህ እግዚአብሔር አምላካችን እንዲቀበለው፣ አገልግሎታችንን እንዲወደው፣ ኑሯችንን እንዲያሰምርልን እኛም ከእግዚአብሔር ጋር እመቤታችንን ምክንያት አድርገን እንድንታረቅ ያስፈልጋል። ይህንን ሶርያዊ ቅዱስ ኤፍሬም ሲናገር እንዲህ ይላል። የእግዚአብሔር ከተማ ሆይ ባንቺ የተደረገ ነገር ምንኛ ድንቅ ነው በማለት ስለ እመቤታችን ሲናገር እናስተውላለን። ምክንያቱም እናትነትና ድንግልና፣ ድንግልናና እናትነት፣ እናትነትና አገልጋይነት፣ አገልጋይነትና እናትነት የተስማማው በእመቤታችን በአማላጃችን በቅድስተ ቅዱሳን ድንግል ማርያም ብቻ መሆኑን ልብ ማለት ያስፈልጋል። ሌላው እመቤታችን ቅድስተ ቅዱሳን ድንግል ማርያምን ከፍጥረታት የሚለያት ምንድን ነው የሚለውን ስናነሳ አዳማዊት ሰረገላ ሔዋናዊት ኪሩብ በመሆኗ ነው። ይህንን ትምህርት ለመረዳት ሶርያዊ ቅዱስ ኤፍሬም ሲናገር በውዳሴ ማርያም ላይ እንዲህ ይላል። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከነቢያትም ከሐዋርያትም ከመምህራንም ትበልጣለች፣ ከሊቃነ ጳጳሳትም ትበልጣለች፣ እሳተ መለኮትን ለመቀበል በሚገባ ተገኝታለችና ይላል። ይህንን ለማብራራት ያህል ኪሩቤል የሥላሴን የእሳት ሰረገላ ተሸክመው ከአንዱ የዓለም ዳርቻ ወደ ሌላው የዓለም ገጽ እየዞሩ አንዱም ለአንዱ በማይቋረጥ የምስጋና ቃል ቅዱስ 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 የማትሞት የማትለወጥ የሰራዊት ጌታ ልዑል እግዚአብሔር እያሉ የሚያመሰግኑ ረቂቃን መንፈሳውያን አገልጋዮች ናቸው። ለእያንዳንዱ ስድስት ስድስት ክንፎች አሏቸው። በሁለቱ ክንፎቻቸው ዓይኖቻቸውን ይሸፍኑበታል። ይሄ ትምህርተ አንክሮ ነው። አቤቱ በፊትህ ማን ይቆማል የሚሉበት። በሁለቱ ክንፎቻቸው እግሮቻቸውን ይሸፍኑበታል። በርባሮስ መሰረትህ አርያም ቁመትህ የማይባልልህ ጌታ እያሉ ያመሰግናሉ። በሁለቱ ክንፎቹ እያበረሩ ሥላሴን በሚገባ የሚያገለግሉ ሰማያውያን ፍጥረታት ናቸው። ቅዱስ ኤፍሬም እመቤታችንን ከነዚህ ለምን አስበለጠ ብለን ስንጠይቅ እነርሱ የንግስና ዙፋኑን ተሸክመው ቀና ብለው ማየት የማይቻላቸውን ጌታ እመቤታችን ቅድስተ ቅዱሳን ድንግል ማርያም በክንዶቿ አቅፋ የድንግልና ጡቶቿን መግባ በጀርባዋ አዝላ እንደ ልጅ አጫውታ አቅፋ እመቤታችን ቅድስተ ቅዱሳን ድንግል ማርያም ልጇን ወልደ እግዚአብሔር ሕያው ኢየሱስ ክርስቶስን በማገልገሏ ነው። ሱራፌል ልዩ የሚያደርጋቸው ለምስጋና የተሾሙ መንፈሳውያን መላእክት በመሆናቸው ነው። ሱራፌል ሰማያውያን ካህናት ናቸው። የሥላሴን የእሳት ዙፋን የሚያጥኑ ስሉስ ቅዱስን በሚገባ የሚያገለግሉ መንፈሳውያን አገልጋዮች ናቸው። እመቤታችን ቅድስተ ቅዱሳን ድንግል ማርያምም መድኃኔ ዓለም ኢየሱስ ክርስቶስን ከሱራፌል ይልቅ ቀርባ እናቱ ሆና ልጇ ሆኖ ግርም ይላል። አሁን እኔ እናቴን ብጠራ እናቴ ብል ነው። እመቤታችን ቅድስተ ቅዱሳን ድንግል ማርያም ግን ልጇን ስትጠራ ልጄ ወዳጄ ብላ ፈጣሪዋን መጥራቷ የሚደንቅ የሚገረም ነው። ስለዚህ ከኪሩቤል ይልቅ የእመቤታችን ክብር ስለሚበልጥ ነው። ርዕስ አድርገን ያነሳ ነው። አዳማዊት ሰረገላ ናት፣ ሔዋናዊት ኪሩብ ናት ለምን አልን ብለን ስናነሳ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እግዚአብሔር ይላል በፈጣን ደመና እየበረረ ወደ ግብፅ ይመጣል። እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ይላል። ከኢየሩሳሌም ተነስቶ ወደ ግብፅ፣ ከግብፅ ተነስቶ ወደ ኢየሩሳሌም የተመላለሰው ከሦስቱ አካላት አንዱ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ወደ ግብፅ ሲሄድ የተጠቀመባት ፈጣን ደመና ተብላ የተጠቀሰች እመቤታችን ቅድስተ ቅዱሳን ድንግል ማርያም እንደሆነች ማየት ያስፈልጋል። አሁን በዚህ ሰሞን ባለንበት ጊዜ ይህንን ምክንያት በማድረግ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ወደሚገኙ ወደ ማንኛውም አድባራት ብንሄድ ማህሌቱ የሚለይበት፣ ወረቡ የሚደምቅበት፣ ምዕመናን በብዛት የሚገኙበት፣ የዕጣኑ ጢስ ከምስጋናው ቃል ጋር የሚተባበርበት፣ አረጋውያን አባቶች እንደ ሕፃናት የሚቦርቁበት ያማረ የተወደደ ጊዜ ነው። እውነት ነው። ያቺ ታናሽ ደመና፣ ያቺ በእስራኤል ሰማይ ለአፍታ ታይታ የማታልቅ ዝናብ ሆና የወረደች ያቺ ታናሽ ደመና ዓለም በሙሉ በኃጢአት በነበረበት ጊዜ የቅድስና ጠል ያገኘባት ያቺ ታናሽ ደመና ሲጠሯት ፈጥና ከዓይን ጥቅሻ ፈጥና የምትደርስ ያቺ ፈጣን ታናሽ ደመና እመቤታችን ቅድስተ ቅዱሳን ድንግል ማርያም ነበረች። እመቤታችን ቅድስተ ቅዱሳን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ አረጋዊ ዮሴፍን አስከትላ ዘመዷ ሰሎሜን ይዛ ወደ ግብፅ በተሰደዱበት ጊዜ እንደዚህ እንደምንነጋገረው ቀላል አይደለም። ስደቱ የተጀመረው መስከረም 24 ቀን ነው። መስከረም 24 ቀን የተጀመረ ስደት ግብፅ በመግባት ያቆሙት ዕለት ግንቦት 24 ቀን ነው። 8 ወር ሙሉ በስደት የቃዴስን በረሃ እያቋረጡ ውሃ እየለመኑ ቁራሽ እየፈለጉ ሁሉን የሚመግበውን ጌታ እንዳይራብ ማገልገል፣ ሁሉን የሚያረካውን ጌታ እንዳይጠማ ማገልገል ምንኛ መታደል ነው። ስለዚህ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል ተብሎ እንደተናገረ መድኃኔ ዓለም ኢየሱስ ክርስቶስ በግብፅ ያሉ ጣዖታትን ሊያፈርስ፣ ለክርስቲያኖች እንዲመቻቸው፣ ለሰዎች ልጆች እንዲጠቅማቸው፣ የባርነት እስራታችን ከእጃችን ላይ እንዲወድቅ፣ በስደት ወደ ወጣንበት ቤት ተመልሰን እንደምንገባ ይህንን ሁሉ በአንድነት ያሳየን የእመቤታችን የቅድስተ ቅዱሳን የድንግል ማርያምን አገልግሎት ምክንያት አድርጎ ነው የኃጢአታችንን ጥም በጽድቅ እርካታ ያረጠበው። መለኮት እሳትን መዳሰስ ለማን ተቻለ? የድንግልናን ጡት ማጥባት ለማን ተቻለ? ከእመቤታችን በቀር ይሄ ለሰው ልጆች የሚቻል አይደለም። ስለዚህ አምላክን መውለድ የአምላክ እናት መሆን ከእመቤታችን ከድንግል ማርያም በቀር ለማንም ፍጥረት ስላልተሰጠ ማለት ነው። እንግዲህ ከዚህ በላይ እንዳየነው እመቤታችን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር የሰጠን የማትተካ አቻ የሌላት ወደር የሌላት አማናዊት ስጦታ መሆኗን አውቀን ዓይኖቻችንን ለልመና ባነሳን ጊዜ የእምነት መልስ የምናገኝባት፣ እጆቻችንን ለልመና ወደ እግዚአብሔር በዘረጋን ጊዜ በበረከት የምንመለስባት፣ ባለቀስን ጊዜ ሐዘናችንን የምንረሳባት፣ በተራብን ጊዜ ረሃባችንን የምናስታግስባት፣ የምንማጸንባት መማፀኛ ከተማ እመቤታችን ቅድስተ ቅዱሳን ድንግል ማርያም መሆኗን አምነን በልዩነት እመቤታችን ድንግል ማርያምን አክብረን የእግዚአብሔርን ምሕረት የአምላካችንን ረድኤት በቸርነቱ እንድናገኝ ይርዳን። ከጅማሬ እስከ ፍጻሜ ለረዳን ለቤተልሔም ሕፃን ለግብፁ ስደተኛ የቆሮንቶሱ መምህር የጌቴሴማኒው እስረኛ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።